የእኔ ልጅ ሴቪላይ እናትሽ መጥታለች። አዲስ ነገር አለ?
ወይዘሮ ሂክመት ተመልሳለች።
እዚህ ናት?
አዎ፣ ክፍሏ ነው ያለችው። አክሱ ደርሳ ነው የመጣችው። ጓደኞቿን አግኝታ ትንሽ ተዝናንታ ነው የመጣችው። ጥሩ ስሜት ላይ ያለች ትመስላለች።
አክሱ? አይ፣ ወደ አክሱ አልሄደችም። ካይሳር ነው የሄደችው።
አክሱ ነበርኩኝ፣ ካይሳርም ሄጃለሁ። ሁሉም ቦታ ደርሼ ነው የመጣሁትኝ። ቆንጆ ነበር የእውነት። ግን አሁን እርቦኛል። ይህ ሾርባ በጣም የሚቆመጥጥ ይመስለኛል። አልበላውም፣ በጣም ይቆመጥጣል።
እና ለምንድን ነው አክሱ የሄድሽው? ምን አደረግሽ? እስኪ ንገሪኝ።
አክሱ በጣም ቆንጆ ነበር። በጣም ወድጀዋለሁ። ማለቴ እዛ በጸደይ ወቅት በጣም ሞቃታማ እንደሆነ ታውቃለህ። ሱምሩ፣ አንቺ እንደዛ እንደሆነ ታውቂያለሽ። አንድ ብርጭቆ ውሃ ብትጠጣ የኩላሊት ጠጠር፣ የጣፊያ ጠጠር፣ ሁሉንም ነገር ጠራርጎ ነው የሚያወጣልህ። በተለይ ለሚታመም ሰው በጣም ፍቱን መፍትሄ ያለው ቦታ ነው።
እና አክስቴ ለምን ወደዛ እንደሄድሽ አትነግሪንም?
ኦ እባክህ፣ እዚህ ጋር ታሪክ እያወራሁኝ ነው። ምንድን ነው የተረበሻችሁት? እየተጨዋወትን ነው አደለ? ውድ ሱምሩ፣ አንድ የሆነ ቆንጆ ጨዋታ እስኪ እንጫወት።
ኦ ስለፈጠረሽ፣ እዚህ ጋር ያንቺን ታሪክ ለመስማት በጉጉት እየጠበቅን አይደለም። እንደዛ ነው
ታሪክ አይደለም። ወደ ሞቃታማዋ ከተማ ነው የሄድኩት።
ውይ ህክመት፣ አክሱ ድረስ የሄድሽው ለሙቀት ብቻ ብለሽ ነው?
እና ለሌላ ምክንያት መሄድ ነበረብኝ እንዴ? እህቴ ኒያይት በጣም ሞቃታማ የሆነ የጸደይ ወቅት ነው ያለው። ሄጄ ነበር ግን
ግን ምን? እሺ ሙቀቱን ፍለጋ ሄድሽና ከዛ ምን?
መኪናዬ ተበላሸ።
ፈጣሪ ሆይ!
አዎ፣ ትክ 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 ብሎ ቆመ። መኪናው ቀጥ ብሎ ቆመ። ይገርማል። ይህንን አሮጌ መኪና መቀየር አለብኝ። ለማንኛውም መኪና ጠጋኞቹ ጋር ደውዬ እነሱ መጥተው ወደ ጋራዥ ወሰዱት እና ከዛ
እና ምን? ይኸው ነው፣ ይኸው ነው ታሪኩ። በቃ
ይኸው ነው። ግን ምናልባት የሆነ ቀን ሊቀጥልም ይችላል። ማን ያውቃል?
ምን ማለትሽ ነው? ምን እያልሽ ነው ያለሽው ሂክመት?
ምንም እያልኩ አይደለም። ዛሬ ሁላችሁም ግራ ተጋብታችኋል። ምንድን ነው? በቃ ደርሼ የተመለስኩ ነው ያልኩት። ግን እናንተ ራሳችሁን አክሱ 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 ምን እያላችሁ ነው? ችክ ብላችኋል እኮ አክሱ ላይ።
እኛውንን ችክ ያልነው? ኧረ ጉድ! እቺ አብዳለች የእውነት።
ምን እየተካሄደ ነው ህክመት? ቆይ ለምንድን ነው እንደሱ እያየሽኝ ያለሽው?
ውበትን ማድነቅ ግዴታ ነው ይላሉ።
ሰውዬ ቀስ በል፣ እናንተን እኮ ነው። ቀስ በል ብያለሁ። ቆይ እናንተ የማን ቅጥረኞች ናችሁ?
ዝም በል፣ አፍህን ዝጋ፣ አትጩህ።
ሰውዬ ማን ነው ገመድህን አጥብቆ የያዘው? ንገረኝ፣ ማን ነው አለቃችሁ?
ይሄው አለው ጎረምሳው። ምን ነው? እንዴት ነህ?
ኑ።
አዎ እኔ ነኝ ኤሳት። ለምንድን ነው ይሄን ያህል የተገረምከው? አልገባኝም። ይሄ አይፈጠርም ብለህ አስበህ ነበር?
ምን አባ ለማድረግ እየሞከርክ ነው?
የዛኔ እንደዛ አድርጎ መሄድ በጣም ቀላል ነገር ነበር አደለ? 50 ሰዎችን መሰብሰብ ምናምን። ኤሳት ይኸውልህ፣ እኔ ነገር አልረሳም ኤሳት። የተደረገብኝ ነገር ደግሞ አልረሳም። እሺ፣ አንድ የሆነ ሆኗል ብዬ ዋጥ አድርጌ የማሳልፍ ከመሰለ በጣም ተሳስታል ወንድሜ። እኔ የማንም ሰው ውለታ እንዲኖርብኝ አልፈልግም፣ በጭራሽ አልፈልግም። በቃ እንደዛ ነኝ። እዳ የማወራረድ እፈልጋለሁ፣ ባለዕዳ መሆን አልፈልግም። እና ዛሬ ከባድ ክፍያ ነው ይዤ የመጣሁት። እሱን ለመሰብሰብ ዝግጁ ነህ? ለምንድነው ዙሪያን የምታየው ኤሳት? ስማ፣ ይሄን አላትፍራ። እኔ እንዳንተ አይደለሁም። አንድ ሰው ለመደብደብ ሁለት ወይም ሶስት ሰው አልሞርኮዝም። እሺ፣ ብቻዬን ነው የምፋልመው። ገባህ አይደለ? ሲጀመር ልክ እንደ ወንድ ሁን። እሺ፣ ያው የተሸነፈ ይሸነፋል። ገባህ አይደለ ኤሳት? እሱ ነው የምጠይቅህ። ቢያንስ ለአንድ እንኳን እስኪ ወንዱን አንድ ለአንድ ይዋጣልን። ተደራቢ አያስፈልግም። ሁለታችን ብቻ እንደባደብ። ምን ነው ፈራህ እንዴ ኤሳት?
አሪፍ ጥሩ። ሰዎች ይኸውላችሁ ስሙኝ፣ አንዱ ውለታ ብቻ አሉልኝ። ሁለታችን እርስ በርስ ልንደባደብ ነው። ስለዚህ ማንም ጣልቃ እንዳይገባ እየጠየኳችሁ ነው። እሺ፣ ማንም ሰው ጣልቃ መግባት አይችልም። በቃ የምላችሁን ሰምታችኋል አይደል? በጣም አሪፍ። ሰማ አይደል ኤሳት? እሺ፣ አንተ እዚህ ነህ። ስለዚህ ከውጭ የመጣ ቡድን አንተ ነህ ማለት ነው። ስለዚህ የመጀመሪያውን ቡጢ ሰንዝርና አቅምህን ነው እስኪ በላ።
እኔ ምልህ ከነዛ ካጀቡ ውጭ አንተ ደፋር አይደለም እንደ ወንድሜ?
እ? እውነት ሳሜት ይህንን ለማየት እዚህ ቢኖር ምኞቴ ነበረ። በእርግጥም ያው ቢኖርም ብቃትህን ሊያይ አይችልም አይደል እንዴ? በጣም አፍሮብህ ነው የሚሄደው።
ቆይ አንተ ማነኝ ብለህ ነው የምታስበው ግን?
ብቻዬን የሆንኩኝ ሰራዊት ነኝ። እሺ በል። ከአባት ገንዘብ ጀርባ መደበቅ ሳትችል ስትቀር በጣም ከባድ ነው አደለ? ኤሳት እህቴ ለእኔ ቀይ መስመሬ ናት። እሺ ዳግመኛ እሱን መስመር ካለፍክ እንዲሁም የእህቴን ስሟን ራሱ ከጠራ ሁለት ቦታ ነው እሺ የምከፍል። ሰምተኛል አይደል? ሁለት ቦታ። እና አንድ ነገር ልንገርህ፣ እኔና መሊክ ወዴትም ቦታ አንሄድም። እሺ ማናችሁም እኛም ማስወገድ እንደምትችሉ ካሰባችሁ መሞከር ትችላላችሁ። ሁሌም ግን እዚህ ነው የምንሆነው። ተረዳኝ አይደል? ገብቶሃል አይደል? ኤሳት በል አሁን ተነሳና ከዚህ ቦታ ጥፋ። ፊትህ ከማበጡ በፊት በረዶ አድርግበት። እሺ።
የሻን ሰላም ቤት ውስጥ መስራት ትልቅ ክብር ነው አይደል እንዴ? እና ይህንን ክብር እንዴት ነው የምንይዘው? ሁሌም ፈጣን መሆን አለብን። ከመናገራችን በፊት በማንኛውም መንገድ መጠንቀቅ አለብን። ግልጽ ነው አይደል ሰዎች?
ምን ማለት ፈልገው እንደሆነ እንረዳለን።
በትክክል ለነገሮች ፈጣን መሆን አለብን። ፈጣን። ይህንን 50 ጊዜ ነግሬያችኋል። እዩ፣ አጎታችሁ እዚህ ናቸው። ወዴትም እንዳትጠፉ። አሁንም ገና መነጋገር አለብን። ነገሮችን ግልጽ እናደርጋለን። ሰላም ነው ሼሪኬ?
ቡንያሚን፣ ሄሎ፣ የት ነው ያለው?
የት ያለው ይመስልሃል እንዴ ጓደኛዬ? እቤት ነኝ። አንተ የት ነህ?
ያለሁበትን ቦታ እልክልሃለሁ። ና።
ምን አጋጠመ ሼሪኬ? ደህና ነህ?
ቡንያሚን፣ ዝም በልና የምልህ ቦታ ጋር ብቻ ና።
እሺ ህክመት፣ የአክሱ መድኃኒት የሆነ ውሃ ለአንቺም ጥቅም ሰጠሽ?
አላውቅም፣ አልጠጣሁትም።
ታዲያ ለዛም አክሱ ድረስ መሄድሽ ምን ፋይዳ ነበረው ህክመት?
በጣም ፋይዳ ነበረ ወንድሜ። በጣም ድንቅ የሆኑ ነገሮችን አውቄያለሁ። በጣም ጠቃሚ መረጃ፣ እንደውም ከምፈልገው በላይ እኔ አግኝቻለሁ።
ለምሳሌ ምን አይነት?
ዛሬ ጠረጴዛ የሆነ የጎደለው ነገር አለ። ምን እንደሆነ አላውቅም፣ ግን ይሄንን ልንገራችሁማ ወንድሜ፣ እነዚህ ወንበሮች አስቀያሚ ናቸው። እውነት በቶሎ እንቀይራቸው ባይ ነኝ። እባክህ ከዚህ በላይ እዚህ ወንበር ላይ ከተቀመጥኩኝ ጀርባዬ ይንቃቃል። ወደ ሳሎን ወደ ሶፋው ጋር እንሂድና እዛ ላይ ዘና ብለን እንቀመጥ። በሉኑ በሉኑ፣ ወደዛ እንሂድ። ኤኒሴ።
አቤት።
እስቲ ትንሽ ቆንጆ ቡና አፍይልን፣ ትንሽዬ ስኳር የሚኖረው።
እሺ አፈላለሁ።
ባይ ፍጠኚ።
እናንተስ ምን ትፈልጋለህ?
ውዴ ኒሴ፣ እባክሽ ሻይ አለ? እኔ ሻይ ብጠጣ ደስ ይለኛል።
አሁኑኑ አፍልቼ ይዤ እመጣለሁ። ለአንቺስ የኔ ውድ?
አይ እኔ ምንም አልፈልግም ውዴ።
አዎ አኒሴ፣ ለእኔም ለዛሬ ሻይ ይሁንል።
እሺ ጥሩ ውዴ። ለአንቺስ ምን ይሁንልሽ የኔ ውድ?
አመሰግናለሁ እህቴ፣ እኔ ክፍል ይሆናለሁ።
ወዴት ነው የምትሄጂው የኔ ልጅ? በፈጣሪ የራት ሰዓት ላይ የቤቱ ሕግ አለን። ባልሽ እንደ ጅል ፊት ለፊትሽ ተቀምጦ ዝም ብሎ ያይሻል። አንተ ልጅ፣ አንተ ልጅ፣ እስቲ ወደ ውጭ ይዘሃት እንኳን ውጣና ተዝናኑ።
የሆነ ቦታ ሄዳችሁ ጊዜ አሳልፉ። አዲስ ባለትዳሮች እኮ ናችሁ። እውነት ምንም አይገቡኝም ወንድሜ።
አክስቴ ስለምንድን ነው እያወራሽ ያለሽው? ስለምን መዝናናት እና ጫጉላ ሽርሽር ነው የምትወራው?
ጂሃን፣ አክስትህ ትክክል ነው ያለችው። ሁኔታችሁ ሁሉ ልክ በትዳር ላይ ብዙ ዓመት እንደኖረ ሰው እኮ ነው። እንደውም ዛሬ ማታ ሸለቆ ውስጥ የሙዚቃ ድግስ አለ። ሚስትህን ይዛሃት ወደዛ ሂድ።
አባዬ እባክህን ይበቃል። በቃ ይኸውልህ የምትፈልገውን ነገር አድርገናል። ከዚህ በኋላ ስለዚህ ትዳር ምንም አይነት ነገር መስማት አልፈልግም። በቃ ተውኝ።
አንድ አክስቴ ኤኒሴ ትመጪ?
እሺ መጣሁ።
እሺ እሺ
እሺ አባዬ።
እዚህ ጋር ብቻዬን መቀመጥ ሰልችቶኛል። ኑ ወደዚህ እዚህ ጋር እንቀመጥ። እህቴ ኒሀየት፣ ሱምሩ፣ ኑ እዚህ ጋር ነው።
አክስቴ ኤኒሴ ጣፋጩን ፍሪጅ ውስጥ ላስገባው ወይስ ውጭ ይደር? ዝም ብዬ ብዙም እርግጠኛ ስላልሆንኩ ነው።
ውዴ እኔ አስተካክለዋለሁ። ይኸውልሽ አንቺ በዚህ ነገር ምንም አትጨነቂ።
መሊክ፣ ራሴ ምን ላደርገው ነው?
ምን ተፈጠረ? የተፈጠረ ነገር አለ? ምንድን ነው የሆንከው?
ደህና ነኝ፣ ደህና ነኝ፣ የእውነት ደህና ነኝ። በጣም ነው የናፈቅሽኝ። ይህን ስሜት ምን ላደርገው ነው?
ጂሃን፣ ስለፈጠረ አምላክ ቀኑ ሙሉ ስራ ቦታ ላይ አንድ ላይ ነበርን እኮ።
እሱ አይቆጠርም ማለቴ በዛ ላይ ስራ ቦታ ላይ ነበር። እጅሽን ለመያዝ ከቻልኩ እንኳን።
ኤስማ፣
ጀናን እየመጣች ነው።
ኤስማ የት ነሽ?
እሺ፣ በኋላ እናወራለን።
እሺ፣ ቆይ አንዴ።
ቡንያሚን እባክህ ቀስ በል እንዳትወጣብኝ። ና እባክህ ደግፍና አንሳኝ።
ምንድን ነው ጓደኛዬ? ምንድን ነው የሆንከው? ምን ሆነሃል?
ምንም አልተፈጠረም። ብቻ ቶሎ አንሳኝ እባክህ።
እሺ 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 እሺ። ደህና አድርገው ነው ያገኙ። እውነት ቅጥቅጥ አድርገዋል። እንዴት ነው ይሄ የተፈጠረው?
ኑህ
ኑህ፣ የእኛ ሹፌር ኑህ።
ወንድሜ ሹፌር ብለህ እንደዚህ ዝቅ አታድርገው። ያ ልጅ አደገኛ ልጅ ነው።
አደገኛ ነው ስትል ምን ማለት ነው?
ያደረገውን ታውቃለህ። በታጠቁ ሰዎች አሳግቶን የወሰደኝ።
ደግሞ የታጠቁ ሰዎችን ከየት አባቱ ነው ያገኘው? ቆይ ምን ማለት ነው?